ሰላም ሰላም ወገኖች፣ ሰላም ይብዛላችሁ፣ ጸጋ ይብዛላችሁ። እንዴት ናችሁ? ዛሬ በጣም አጭር ቃል ነው ማካፍላችሁ ከራእይ መጽሐፍ። ዛሬም ጌታ ይባረክ። ስለ ነጭ ልብስ ነው የምንመለከተው። ነጭ ልብስን አታርክሱ በሚል ርዕስ እናያለን። ጌታ ይባረክ። የዮሐንስ ራእይ ምዕራፍ 3 ነው የምንመለከተው። ከሰርዴስ ቤተክርስቲያን ዛሬ የምናየው ከሰርዴስ ቤተክርስቲያን እናያለን። ምዕራፍ 3 ላይ ካለው ቁጥር 4 ላይ እንደዚህ ይላል። ቁጥር 4 ላይ ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ድል ለነሳው እንዲሁ በነጭ ልብስ ይጎናጸፋል ይላል። ክብር ለጌታ ይሁን። ደግሜ አነበዋለሁ። ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ፣ የተገባቸውም ስለሆኑ ነጭ ልብስ ለብሰው ከኔ ጋር ይሄዳሉ። ማነው ይሄን የሚለው? ጌታ ኢየሱስ ክርስቶስ። ቁጥር 5 ላይ ድል የነሳው እንዲሁ በነጭ ልብስ ይጎናጸፋል ይላል። ጌታ ይባረክ። ነጭ ልብስ እንግዲህ ጥንትም ቢሆን ዛሬም ነጭ ልብስ የምን ምልክት ነው? የደስታ፣ የድል፣ የበረከት፣ የንጽህና example ነው ነጭ ልብስ። ጥንትም ቢሆን ዛሬም ቢሆን ነጭ ልብስ የሚያሳየው ደስታን፣ ንጽህናን ነው የሚያሳየው፣ ድልን ነው የሚያሳየው። ጌታ የተባረከ ይሁን። እንግዲህ ጌታ ኢየሱስ ክርስቶስ ለነዚህ ለሰባቱ Asia Minor church ኦች፣ ለነዚህ ከኤፌሶን፣ ለነ ሰምርኔስ፣ ለነ ጴርጋሞን፣ ለነ ፊላደልፊያ፣ ለነ ሎዶቅያ፣ ለነ ሰርዴስ የተናገራቸው መልእክቶች ውስጥ አንዱ የነጭ ልብስ ጉዳይ ነው። የነጭ ልብስ ጉዳይ ነው። ድል የነሳ ነጭ ልብስ ይለብሳል ይላል። ጌታ የተባረከ ይሁን። እንግዲህ የሰርዴስ ቤተክርስቲያን ሙት church ነች። ከላይ ምንድን ነው የሚለው? ስም አላችሁ ግን ሞታችኋል ነው የሚለው። ስም አለህ ግን ሞተሃል። እና ሰርዴስ church ሙት church ነች። የሰርዴስ ቤተክርስቲያን ሙት ቤተክርስቲያን ነች። ማለትም እዚያ ካሉ ምዕመናን መካከል አብዛኛዎቹ life ኣቸው የሞተ ነው። አይገርምም? አብዛኛዎቹ የሞተ life አላቸው፣ የሞተ ህይወት አላቸው። ነገራቸው የሞተ ነው። ነገራቸው የሞተ ነው እና የሰርዴስ church it's called dead church, dead church። ብዙ ነገራቸው ሞተዋል። ብዙ ነገራቸው የሞተ ቤተክርስቲያን ነው። ግን የሚገርመው እዛ መካከል ጥቂት ቅሬታዎች አሉ። እንግዲህ the whole ቤተክርስቲያን፣ the whole ከተማው፣ the whole ቤተክርስቲያን በተለያየ ነገር ረክሶ፣ ልብሳቸው ቆሽሾ፣ ያም ደግሞ ሞትን ባመጣባቸው ጊዜ የሞቱ ናቸው በተባሉበት መካከል ነገር ግን ከክፋት የራቁ፣ ከኃጢአት የራቁ፣ ልብሳቸውን ልባቸውን ያላቆሸሹ፣ ያላረከሱ ጥቂት ቅሬታዎች ነበሩ። ጥቂት ሰዎች ነበሩ። ጌታ ይባረክ። ምንድን ነው የሚለው? ነገር ግን ልብሳቸውን ያላረከሱ በሰርዴስ ጥቂት ሰዎች ካንተ ጋር አሉ ይላል። እንግዲህ ዛሬ ማን ነው ቅሬታ? እንግዲህ ዛሬ በዚህ ሁሉ ግርግር መካከል ማን ነው ቅሬታ? ማን ነው ጥቂት ሰው ልብሱን ያላረከሰ፣ ልቡን፣ ልብሱን፣ ህይወቱን ያላረከሰ ማን ነው?
ክብር ለጌታ ይሁን። ወገኖቼ ልብሳችሁን ጠብቁ፣ ልባችሁን ጠብቁ፣ ሕይወታችሁን ጠብቁ፣ አታርክሱ። እንግዲህ በዚህ ዘመን በጣም ብዙ ነገር ልብን፣ ልብስን፣ ሕይወትን የሚያረክስ ነገር አለ። በ social media ው ላይ፣ በፌስቡክ ላይ፣ በዩቱብ ላይ የሚሰማው ሁሉ ሕይወትን የሚያቆሽሽ ነው። ሕይወትን የሚያረክስ የሚያበላሽ ነው። Stay away። ጌታ ይባረክ። ልብሳችሁን ጠብቁ። ጌታ ይባረክ። እንግዲህ አንድ ሰው ወደ ክርስቶስ ሲመጣ፣ ወደ Christ ሲመጣ፣ አንድ ሰው ጌታን ሲቀበል ሕይወቱ ያ የቆሸሸው ማንነቱ፣ ኃጢአት ያበላሸው፣ በኃጢአት የሞተ ማንነቱ በኢየሱስ ክርስቶስ ደም ታጥቦ አዲስ ሰው ይሆናል። ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ በኃጢአት ከተበላሸበት ሁኔታ ወደ ንጽህና ወደ ቅድስና ውስጥ ይገባል። ስለዚህ በዚያ ሰዓት ነጭ ልብስ ይለብሳል። እንግዲህ ያ ነጭ ልብስ ለብሶ ሲጓዝ በምድር ላይ የተለያየ ነገር ስላለ ልብሱ ይቆሽሻል። ምንድነው ማድረግ የሚያስፈልገው? መታጠብ። በምን? በንስሐ መቀደስ ያስፈልጋል። እንግዲህ በ actual life ውስጥም ስንመለከት ነጭ ልብስ ለብሳችሁ ቀኑ ሙሉ ከዋላችሁ በጣም ከባድ ነው። ምክንያቱም ብዙ ነገር ልብሱን ሊያበላሽ ይችላል። አቧራው፣ ጭቃው፣ የተለያየ ነገር ሊያበላሽ ይችላል ነጭ ልብስን። እና ነጭ ልብስ ለመቆሸሽ በጣም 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 የተጋለጠ ነው። እንግዲህ የክርስትናም ሕይወት ወገኖቼ ከዚያ ጋር የተያያዘ ነው። ክርስቲያን ከሆንክ፣ እውነተኛ ክርስቲያን ከሆንክ፣ if you are real Christian፣ እውነተኛ ክርስቲያን ከሆንክ ልብስህ ነጭ ነው፣ ሕይወትህ ነጭ ነው። ስለዚህ ደግሞ በዚህ ምክንያት ቻሌንጁ ከፍተኛ ነው። በዚህ ምክንያት በጣም ቻሌንጁ ከፍተኛ ነው። ያን ልብስ ለማቆሸሽ ከሰይጣን፣ ከስጋ፣ ከዓለም የተለያየ ነገር ይቀርባል። ወገኖቼ መንቃት አለብን። ጌታ ይባረክ። ልብሳችን እንዳይቆሽሽ መጠበቅ አለብን። ንስሐ መግባት አለብን። መታጠብ አለብን። ጌታ ይባረክ። እንደገና መቀደስ አለብን። ደስ የሚለው የኢየሱስ ክርስቶስ ደም ያኔ ጅምር ላይ ከቀደሰን በኋላ ከዚያ በኋላ በቃ ከቆሸሸ በኋላ ሌላ ድጋሚ ብትቆሽሹ ተስፋ የላችሁም አይደለም። የኢየሱስ ክርስቶስ ደም ዛሬም ዛሬም ለመቀደስ ለማንጻት ስልጣን ስላለው ወገኖቼ ወደዚህ ቅዱስ ደም እየመጣን መታጠብ አለብን። በንስሐ መንፈስ መታደስ አለብን። ጌታ ይባረክ። ወገኖቼ ልብሳችሁ እንዳይረክስ ጠብቁ፣ ጠብቁ። ጌታ ይባረክ። ልብሳችሁ እንዳይቆሽሽ፣ ልብሳችሁ እንዳይረክስ ጠብቁ። ጌታ ይመስገን። ክብር ለጌታ ይሁን። ጌታ ይባረክ። ራእይ 7 ላይ ምን የሚል ቃል አለ? 7:13 ላይ ከሽማግሌዎቹም አንዱ ተመልሶ እነዚህ ነጭ ልብስ የለበሱ እነማን ናቸው? ከወዴትስ መጡ አለኝ ይላል። በዚያ በራእይ ምዕራፍ 7 ላይ ስንመለከት ነጭ ልብስ የለበሱ ከነገድ ከቋንቋ የተዋጁ እጅግ በጣም ብዙ ሰዎች ተከማችተው ስለነበሩ እነዚህ እነማን ናቸው ብሎ ሲጠይቅ እናያለን። ዮሐንስን ከሽማግሌዎች መካከል አንዱ እነዚህ ነጭ ልብስ የለበሱ እነማን ናቸው? መልሱ ምን የሚል ነበረ? ከታላቁ መከራ የመጡ ናቸው። እነዚህ ከታላቁ መከራ የመጡ ናቸው። ልብሳቸውንም በበጉ ደም አጥበው አነጹ ይላል። ጌታ ይባረክ። ልብሳቸውን በበጉ ደም አጥበው ምን አደረጉ? አነጹት። ጌታ ይባረክ። ጌታ ይመስገን። እንግዲህ ልብስ ቆሽሾ ከሆነ ያው እዚህ ጋር መፍትሄ አለ። ያኔ ጌታን ስትቀበል የለበስከው ነጭ ልብስ ቆሽሿል፣ ጠቋቁሯል፣ ምልክት spot ምልክት አለበት። እንደዚያ ከሆነ ይኸው በበጉ ደም በኢየሱስ ክርስቶስ ደም ታጥበህ ማንጻት መቀደስ ትችላለህ። ልብሱን ማለትም ሕይወትህን መቀደስ ይቻላል። ጌታ ይባረክ። ንስሐ መግባት ይቻላል። ጌታ የተባረከ ይሁን። ምክንያቱም ይኸውላችሁ በዚያ መካከል በዚያ ጉባኤ መካከል ነጭ ልብስ ልብሱ የቆሸሸ ሰው ሊገባ አይችልም፣ ሊገባ አይችልም። ለምን? ሁሉም ከነገድ ከቋንቋ ከተለያየ background የመጡ ሁሉም ልብሳቸው ነጭ ነው፣ የነጻ ነው፣ ንጹህ ነው። ልብሳችሁን ጠብቁ፣ ልባችሁን ጠብቁ፣ አታርክሱ፣ አትርከሱ። ከማንኛውም ኃጢአት ራቁ። ከማንኛውም ኃጢአት ከማንኛውም ወገኖች ርኩሰት ራቁ። በንጽህና በቅድስና ሁኑ። ሙሽራችን ኢየሱስ እየመጣ ስለሆነ ጌታ ይባረክ፣ ጌታ ይመስገን። እንግዲህ እንደ ሰርዴስ ቅዱሳን ጥቂት ቅሬታዎች እንሁን። ዛሬ ባለው ግርግር መካከል ጥቂት ቅሬታዎች ከግርግሩ ወጣ ያሉ፣ ከግርግሩ ራቅ ያሉ፣ ልብሳቸውን የጠበቁ፣ ነጩ ልብሳቸውን ያላረከሱ ወገኖች እንደነዚያ መሆን አለብን። ጌታ ይባረክ፣ ጌታ ይመስገን። ምክንያቱም ተስፋችን ወገኖች ኢየሱስ ሙሽራችን ኢየሱስ ይመጣል። እንግዲህ የሙሽራ ልብስ ብዙ ጊዜ ነጭ ነው። እንግዲህ እኛም የዚያ ሰርግ ተካፋይ ለመሆን ስለምንዘጋጅ ልብሳችን ወገኖቼ እንጠብቅ እንጠብቅ። ጌታ ይባረክ። እንግዲህ ወገኖቼ ከየትኛውም ከማናቸውም ከተለያየ ከኦንላይን ላይ ይሁን ከወሬ ይሁን በአካል ይሁን ከየትኛውም ርኩሰት ከየትኛውም እድፈት እየራቅን እየራቅን ነጩ ልብሳችንን ሳናረክስ መጠበቅ አለብን። ጌታ ይባረክ። ተባረኩ። ጸጋ ይብዛላችሁ። የጌታ ሰላም ከእናንተ ጋር ይሁን። ልብሳችሁ፣ ልባችሁ፣ ሕይወታችሁ ሁሉ የተቀደሰ ይሁን። ተባረኩ። በጌታ በኢየሱስ ስም አሜን።